በአብይ አህመድ ቃላት ከዳግማዊ አጼ ሚኒሊክ ጋር ተወዳድረው የተሞካሹ ከንቲባ ናቸው። ተጋሩ አፍቅረው ከፊል ተጋሩ ከፊል ኦሮሞ ወልደዋል። ከጋዜጠኛም ተፋቅረዋል። ከሹመታቸው ጀርባ ሲሰሩት የነበረው ጉድ በአብይ ቢታወቅ ኖሮ ይህኔ ቃሊቲ ነበሩ። ዝርዝሩን እናወጋቸዋለን። ብቻ አብረን እንዝለቅ። በአዲስ አበባ ከተማ ከንቲባነታቸው የጋራ መኖሪያ ቤቶችን እንደሰረቁ የሚታሙት፣ የኢትዮጵያን ውድ ሀብቶች በሚቆጣጠረው የማዕድን ሚኒስቴር ውስጥ ብልግና ሳይሰሩ አልቀሩም የሚባሉት፣ ጄልዱ በሚል ስያሜ በሚታወቀው ማፊያ ቀመስ ቡድን ውስጥ ወሳኝ ሰው ናቸው የሚባሉት መሐንዲሱ ታከለ ኡማ በንቲ በ18ኛው ክፍለ ዘመን መገባደጃ እነ ቶማስ ጀፈርሰን ዲሞክራሲ የሚባልን የግሪክ ስልጣኔ ትሩፋት ፀሐይ አድርገው ባበሩላት ሀገር አሜሪካ ሰነባብተው መጥተዋል። ከዓመት በፊት በጠቅላይ ሚኒስትር አብይ አህመድ እንደዋዛ ከካቢኔ አባልነታቸው የተሰረዙት ወጣት ሚኒስትር ታከለ ኡማ የቀድሞ የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ ልጅ አርግዛላቸው እሷን ሊጠይቁ አትላንቲክ ውቅያኖስን እንደተሻገሩ ሲወራ ነበር። አይደለም ሃርቫርድ በተባለው ሀርደኛ የዓለማችን የትምህርት ተቋም ፊደል ሊቀስሙ ሄደው ነው ያሉም አልታጡም። በአንድ ጉዞ ሁለት ጉዳይ ሊፈጽሙ የፈለጉት መሐንዲሱ ታከለ ኡማ በንቲ በአሜሪካ ሰማይ ስር አብነት ከሚባሉ የሼህ መሐመድ አሊ አላሙዲን የቀድሞ ቁልፍ ሰው የአሁን ጠላት ጋር ሾላካ ቦታ ላይ እየተሞዳሞዱ ሳለ አገር ያየው ውርደት ሲያጋጥማቸው ተመልክተናል። ለወትሮው ጽድት ፍክት ፏ ብትን ባሉ የሱፍ ሙሉ ልብሶች እየዘነጡ በአማርኛ ቋንቋ ላይ ሲቀናጡ ብሎም ጎርጎራና ባህር ዳር ደርሰው ወደ አዲስ አበባ በደረሱ ቁጥር ለእኛ የጣና ዳር ቆነጃጅት የሚሆኑ አስቂኝ ስንኞችን የሚቋጥሩት መሐንዲስ ከዕለታት በአንድ ቀን በአሜሪካ ጎዳናዎች ላይ ተዋረዱ። ለማፊያነት፣ ለመንታፊነት፣ ለተሽሎክላኪነት እንዲመቻቸው ይሁን ወይም ደግሞ እንደ ማንኛውም የኢትዮጵያ ልጅ ከሀገር ሲወጡ ኑሮ ጠሮባቸው ምክንያቱ በማይታወቅ ሁኔታ መናኛ ጅንስ ሱሪ ከተራ ባለክንብንብ ሹራብ ጋር እንዲሁም ዓይን ውስጥ የማይገባ ኮሳሳ መደረቢያ የለበሱት አያ ታኬ አንዴ ወደ ግራ ተመለከቱ። ያ ደግ የሕፃን ልጅ የየዋህ ሰው የሚመስለው ፊታቸው ያላሰበው ዱብዳ አጠወለገው። በስተግራ በኩል ስማቸውን እየጠሩ ገዳይ፣ ሌባ እያሉ የመጡት ሰዎች ከዓመታት በፊት በጌታቸው ረዳ ላይ እንደሆነው ያለ ነገር ሊያደርሱባቸው እንደሚችሉ ሳያስቡ አልቀሩም። በኢትዮጵያ ምድር ሲኖር የተከበረው፣ ጉርድ ሾላ አካባቢ ያለውን የማዕድን ሚኒስቴር ግቢ ያሰማመረው ጻዳው መሐንዲስ ታከለ ኡማ አሁን እንደ ፈሳች ውሻ ከተቀመጠበት ወንበር ተነስቶ የኮቱን ዚፕ መዝጋት፣ የሹራቡን ክንብንብ ማጠባበቅ ጀመረ። ከኋላው በተንቀሳቃሽ ምስል እየቀረጹት የሚሳደቡ ኢትዮ አሜሪካውያን በስሜት ይደነፋሉ። በዝምታ እያዳመጣቸው መራመዱን ቀጠለ። መድረሻ እንደሌለውና በዋዛ እንደማይለቁት ሲገባው ግን ወይድ ከዚህ አይነት የተጨነቀ ውሻ ድምፅ አወጣ። አዋራጆቹ ግን አመረሩ። ታከለ በዝምታው ጸና። ታሪኩ ይቀጥላል። በሰበር ግን አገልግል ትጠይቃለች። መሐንዲሱ የታላቋ የአፍሪካ መዲና አዲስ አበባ የቀድሞ ከንቲባ፣ የታላቋ ሀገር ኢትዮጵያ የካቢኔ አባል የነበረው ሰው እንዴት እንዲህ ባለ ወራዳ አለባበስ ልክስክስ ስፍራ ባልተጠበቀ ሁኔታ ተገኘ? የተነሳበት ፍጥነትና ፈጽሞ አለማቅማማቱን ለተመለከተ ኢትዮጵያዊ ደግሞ የሆነ የሚያሳፍር ነገር ሲዶልት እንደነበር ይገለጥለታል። እንኳንስ እንደ ታከለ ኡማ ያሉ ጊዜ የሰጣቸው ባለስልጣናት፣ አንዳንዴ ለሰማይ ለምድሩ የከበዱ ሰዎችም በቀጥታ ከህዝብ ጋር በሚያጋጭ መድረክ ወይም ቦታ ላይ ሊገኙ ይችላሉ። ነገር ግን በየመድረኩ እንደሚደነፉት ጀግኖች፣ ሀቀኞችና ባመኑበት ዓላማ ለህዝቡ የቆሙ ሰዎች ቢሆኑ ኖሮ ሊቃወሟቸው የሚመጡትን ሰዎች አብርደው የተቃውሟቸውን ምክንያት በመጠየቅ አለን የሚሉትን እውነት ማስረዳት በዚያ ደረጃ ከባድ አልነበረም። እንዲህ ያለውን እድል ለመጠቀም ባለመቻላቸው በትክክልም ወራዳነታቸውን በአደባባይ ካስመሰከሩ ማንነቶች አንዱና ዋናው ታከለ ኡማ በንቲ ሆነዋል ያሉ እንደነበሩት ሁሉ ታከለ ቢያጠፋም በአደባባይ መዋረዳቸው ለሀገር ክብር ስለማይመጥን የተግባሩ ፈጻሚዎች ስህተት ናቸው ያሉትን ሰምተናል። ታከለ ኡማ በአሜሪካ ምድር በመዋረድ ጌታቸው ረዳንና የሲኤንኤኑን ጋዜጠኛ ታሪክ ተቀላቅለዋል። በ1950ዎቹ የጊዜው ጨቋኝ መሆን ጀምረው የነበሩት ቀዳማዊ ኃይለሥላሴም በዚሁ በአሜሪካ ምድር ይማሩ ከነበሩ ኢትዮጵያውያን ውግዘትና የተቃውሞ ሰልፍ አስተናግደው እንደነበረ ከተሰላፊዎች አንዱ ፕሮፌሰር ሽብሩ ተድላ ጽፈዋል። ከሰሞኑ እዚያው አሜሪካ ያሉት የቀድሞ የኢህአዴግ አድራጊ ፈጣሪ ሰው በረከት ስምዖን በጎጃም መዲና ደብረ ማርቆስ ታይተዋል ተብሎ ከተማይቱ በአንድ እግሯ ቆማ እንደነበር ይታወሳል። ጎዛምን የሚባለውን የመዲናይቱን ሁነኛ መብል ወመኝታ ቤት የሰባበሩት የከተማዋ ወጣቶች አክለውም አቶ በረከት እንዳሉበት የታማችውን አንዲት መኪና አቃጥለዋት ዛሬም በከተማዋ አደባባይ ስር ትታያለች። የኢትዮጵያ ሕዝብና መሪዎች አለመግባባት በዚህ ደረጃ ሲከፋ ደጋግመን ታዝበናል። ወደ ታከለ ኡማው የዋሽንግተን ዲሲ ጉድ እንመለስ። በዚያ እንዲያ ሆነ።
መሐንዲሱ ሲጨንቃቸው ድብድብ የሚያሰቡ ይመስላል። ግን ከኛ ወጠምሻ አሳዳጆቻቸው የተሻለ አቅም እንደሌላቸው ተረዱ። ወዲያውኑ ፖሊስ የሚመስሉ ሰዎች ታዩ። ጥቂት ሲነጋገሩ ቆይተው ይህንን ሁነት ሲያሳይ የነበረው ተንቀሳቃሽ ምስል አበቃ። የዛሬ ዓመት ገደማ ከአሜሪካ የተሰሙ ወሬዎች ደግሞ ታከለ ኡማ የዲያስፖራ ኩራፊዎችን ሰብስበው ድርጅት እየመሰረቱ ነው፣ ሚዲያም ማቋቋማቸውንም ያትቱ ነበር። ከኦሮሞ ፌዴራሊስት ኮንግረስ ወደ ኦህዴድነት ከተለወጡት የዶክተር መረራ ወጣቶች ክንፍ አባላት መካከል አንዱ የሆኑት አቶ ታከለ አዲስ የትግል ህብረት በመፍጠር ላይ መሆናቸው ተሰምቶ ጉድ አሰኝቷል። ለዚህ እንቅስቃሴ የሚሆናቸው የመደበኛ ሚዲያ የማህበራዊ ሚዲያ ትስስር ገጽ ሰራዊት እንዳመቻቹም ተዘግቦ ነበር። መነሻቸው ፖለቲካዊ ኩርፊያ ነበር። አንዳንድ የቅርብ ሰዎቻቸው የዛሬ ዓመት ገደማ ሲሉ እንደነበረው ከሆነ የቀድሞው የአዲስ አበባ ምክትል ከንቲባና የማዕድን ሚኒስትር መንግስት ላይ አቂመው ነበር። የለውጡ የሚስጥር ታጋይ እንደነበሩ የሚናገሩት ታከለ አሜሪካ ከተሻገሩ በኋላ በዳያስፖራ ከሚገኙ ዋነኛ ኩራፊዎች ጋር በማበር ጠበቅ ባለ እንቅስቃሴ ተጠምደው ቆይተዋል። ታከለ ኡማ የአዲስ አበባ ከንቲባ እያሉ በተደጋጋሚ አቶ ጀዋር መሐመድ ቤት ይታዩ እንደነበር ድንገት እዚያ ያገኟቸው ምስክሮች አሉ። ቀደም ሲል የሆለታ ከንቲባ እያሉ ባልደረቦቻቸው በሙሉ በሌብነት ሲታሰሩ እርሳቸው ብቻ ነጻ መደረጋቸውን ተከትሎ ሁለት ቦታ መጫወት ይችሉበታል በሚል በኔትወርክ አብረዋቸው መሬት ሲያጫውቱ በነበሩ ባልደረቦቻቸው ይታሙ እንደነበር ይታወሳል። የአዲስ አበባ ከንቲባ ከሆኑ በኋላ በመሬት ጉቦ ሚዲያ በመያዝ ሰፊ ምዝበራ እንዳካሄዱ የሚነገርባቸው ታከለ ኡማ ወደ ማዕድን ሚኒስትርነት ሲዛወሩም በተመሳሳይ ከወርቅ ማዕድን መሬት እደላ ጋር በተያያዘ ስማቸው ከሚታወቁ ምስለኔዎች ጋር ተነስቷል። እዚያው ማዕድን ሚኒስተር እያሉ ምዕራብ ሸዋ ቶኬ አካባቢ አባታቸው በህዳር ወር 2015 ዓ.ም. በኦነግ ሸኔ ታፍነው 10 ሚሊዮን ብር ክፈሉ ተብለዋል የሚል መረጃ በወጣበት ሰሞን ታከለ በትዊተር ገጻቸው ላይ አባቴ አርሶ አደር ነው፣ አሁንም ግብርና ላይ ነው ከማለት ሌላ ምንም አልተናገሩም ነበር። ታከለ ይህንን ከለጠፉ በኋላ ምንም ክፍያ ሳይጠየቁ አባታቸው መለቀቃቸውን የሚያውቁ የታከለና የሸኔን ግንኙነት በተመለከተ ከፍተኛ ጥርጣሬ እንዳደረባቸው ገልጸው በድርጅትና በመረጃ ደህንነት በኩል ማጣራት እንዲካሄድባቸው ጥያቄ ቀርቦ እንደነበር ዜናውን ያጋሩት አስታውሰዋል። የትግራይ ተወላጅ ከሆነች ከቀድሞ ወዳጃቸው አንድ ልጅ ያላቸው ታከለ ኡማ ሸኔዎች ሊገድሉኝ ሞክረዋል በሚል መኖሪያ ቤታቸውን ያስቀየሩትም ራሳቸው ከሚታሙበት ጉዳይ ነፃ ለማውጣት ሆነ ብለው የተጠቀሙበት ስልት እንደሆነ እነዚሁ ወገኖች በርካታ መረጃዎችን ያቀርባሉ። አሜሪካ ከገቡ በኋላ ከልጃቸው እናት ጋር ስላላቸው ግንኙነት ብዙም መረጃ እንደሌላቸው የሚናገሩት ወገኖች አቶ ታከለ ከዚህ በፊት በሪፖርተርነት ትሰራ የነበረች አንድ ወዳጃቸው የምትመራው ሚዲያን ከፍተዋል። አሁን ወቅቱ ስላልሆነ የሚዲያውና የሚዲያውን መሪ ስም ለጊዜው መግለጽ አስፈላጊ አይደለም ሲሉ የሚያውቁትን ያመለከቱ ምንጮች አሉ። አቶ ታከለ በመሃሉ አዲስ አበባ ደርሰው የተመለሱ ሲሆን በአዲስ አበባ ቆይታቸው ከመንግስት ሰዎች ጋር ብዙም ግንኙነት እንዳላደረጉ ታውቋል። ከሚኒስትርነት ስልጣናቸው ሲነሱ ቢያንስ ኦሮሚያ ክልል አለመመደባቸው ክፉኛ ያበሳጫቸው አቶ ታከለ በአቶ ግርማ ብሩ ሽማግሌነት ድርጅታዊ ይቅርታ ተደርጎላቸው ለትምህርት በሚል ወደ አሜሪካ ማምራታቸውን ስለ እሳቸው መረጃ ካቀበሉት ለመረዳት ተችሏል። አሁን ደግሞ ስለ ታኬ ደግ ደጉን እናውጋ። በወሎ ምድር ከ2 ቢሊዮን በርሜል በላይ ድፍድፍ ነዳጅ በከርሰ ምድር እንደሚገኝ በጥናት መታወቁን የነገሩን እሳቸው ናቸው። ትናንት ደግሞ የአዲስ አበባ ከተማ አስተዳደር የቀድሞ ከንቲባ እንዲሁም የማዕድን ሚኒስትር የነበሩት ታከለ ኡማ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ሆነው መሾማቸውን ሰማን። ሹመቱ የተሰጣቸው በጠቅላይ ሚኒስትር አብይ አህመድ መሆኑን የኢትዮ ጅቡቲ ባቡር አክሲዮን ማህበር በፌስቡክ ገጹ ጽፏል። በሙያቸው ኢንጂነር የሆኑት ታከለ ኡማ በንቲ በግንቦት ወር 1976 በምዕራብ ሸዋ አምቦ አካባቢ ተወለዱ። አምቦ የእሳቸው የመረራ ጉዲና፣ የሃጫሉ ሁንዴሳ፣ የደራራ ከፈኔና እንዲያ ያሉ ዝነኞች ሀገር ነው። ወጣቶቹ ቁጡ ደግሞ መልካም ሰዎች ናቸው። ለሁሉም ታከለ የአንደኛ ደረጃ ትምህርታቸውን በጎሮ ሶሌና ቶኬ የተባለ ተማሪ ቤቶች ተከታተሉ። የሁለተኛ ደረጃ ትምህርቱን በጉደርና አምቦ አጠናቀውታል። የ12ኛ ክፍል ብሔራዊ ፈተናን በማለፍ በአዲስ አበባ ዩኒቨርሲቲ ተመድበው በኬሚካል ኢንጂነሪንግ የመጀመሪያ ዲግሪያቸውን አግኝተዋል። እንደ አውሮፓውያን አቆጣጠር በ2015 ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በአካባቢ ምህንድስና ተቀብለዋል። በቅርቡም ከገሊላ ዓለም አቀፍ የሥራ አመራር ኢንስቲትዩት በትራንስፖርት አስተዳደርና አመራር ዲፕሎማ አግኝተዋል። የሁለተኛ ደረጃና የዩኒቨርሲቲ ተማሪ እያሉ ጀምሮ በአካባቢው ታዋቂ ፖለቲከኛ የነበሩት የፕሮፌሰር መረራ ጉዲና ደጋፊ ነበሩ።
ሌላው የታከለ የተማሪነት ትዝታ የደንብ ልብሳቸውን ከትልቅ ወንድማቸው ጋር እየተዋዋሱ የሚለብሱበት ነው። አንዳቸው ተማሪ ቤት ውለው ሲመለሱ ዩኒፎርሙን ለሌሎቻቸው ይሰጣሉ። ከባድ የድህነት ጊዜም ታልፏል። ታኬ ይህንን ስሜት የተበቀሉት የደሃ አዲስ አበቤ ልጆችን በመመገብና ዩኒፎርም ስራዬ ብለው በማልበስ ነው። ወደ ፖለቲካ ታሪካቸው ስንመጣ ታከለ በ2006 ዓመተ ምህረት የኦህዴድ አባል ሆኑ። በኦሮሚያ ውስጥ በተለያዩ መስሪያ ቤቶች በየደረጃው ተመድበውም አገልግለዋል። ከጥቅምት 2007 እስከ የካቲት 2009 የሱሉልታ ከተማ አስተዳደር ከንቲባ ሆነው ሲያገለግሉ ከቆዩ በኋላ ወደ ሆለታ ከተማ አስተዳደር ተዛውረው ከተማዋን ለአንድ ዓመት አስተዳድረዋል። ኢንጂነር ታከለ ኡማ የአዲስ አበባ ከተማ ከንቲባ እንዲሁም በመጨረሻው የስልጣን ቆይታቸው የማዕድን ሚኒስትር ሆነው አገልግለዋል። አሁን በኢትዮጵያና ጅቡቲ መካከል የተዘረጋውን ረጅም የባቡር መስመር እየተቆጣጠሩ ባቡሬ ባቡሬ የሚለውን ዘፈን ሊሰሙ ነው። የቴዲ አፍሮ ሼመንደፈርም አለላቸው። ይቅናቸው። የእኛን አበቃን። የእናንተን በጎ ምኞት አስተያየት መስጫው ላይ እንጠብቀዋለን። ሰናይ ጊዜ።